ቢዝነስ መጀመር አስበው እንዴት ገንዘብ ላሰባስብ ወይም ቢዝነስ የምሰራበትን ገንዘብ የት ላገኝ ብለው ካሰቡ ዛሬ አምስት capital raise የምናደርግባቸውን መሰረታዊ resource ኦች ነግራችኋለሁ። የመጀመሪያው ነገር እርግጠኛ መሆን ያለባችሁ ቢዝነስ ለመጀመር የእናንተ ዝግጅት የቱ ጋር ነው? በሱ በራሳችሁ confidence ካላችሁ እና ቢዝነስ ለመጀመር ready ከሆናችሁ idea ችሁ ላይ 100% እርግጠኛ ናችሁ ማለት ነው። እንደዛ ከሆነ፣ መስራት የምትፈልጉት ነገር ላይ እርግጠኛ ከሆናችሁ ገንዘቡን ከየት ላምጣው ነው ጥያቄው። ስለዚህ ዛሬ አምስት ገንዘብ የምናገኝባቸው ወይም capital raise የምናደርግባቸውን resource ኦች እነግራችኋለሁ። የመጀመሪያው ቤተሰብ። አንደኛ ማንኛውም ሰው especially በእኛ ሀገር ሁኔታ መጀመሪያ ስራ መጀመር ሲፈልግ capital raise ማድረግ የሚችለውም የሚፈልገውም ከቤተሰብ፣ ምክንያቱም ቤተሰብ more እኛን የማመን፣ ገንዘብ ካለው ደግሞ እኛ ላይ ፈንድ የማድረግ ትልቅ እድል ስላለው ማለት ነው። ስለዚህ ያለን የምንሰራውን ነገር አሳምነን ቅርብ ቤተሰብም ሊሆን ይችላል ወይም ራቅ ያለም family ሊሆን ይችላል። Idea ችንን አሳምነን የምንሰራውን ነገር ተናግረን ከእነሱ ገንዘብ raise ለማድረግ መሞከር ነው። እስካላቸው ድረስ እና እኛ ማሳመን እስከቻልን ድረስ ደግሞ የማይሰጡ፣ ለእኛ invest የማያደርጉበት ምንም አይነት ምክንያት የለም። ስለዚህ ቤተሰብ ጋር የመጀመሪያ resource ኣችን እሱ ነው ማለት ነው። ሊመጣብን የሚችለው resistance ምንድን ነው? አንደኛ ሊጠራጠሩን ይችላሉ፣ ቢዝነስ ሰርተን ማናውቅ ከሆነ። ስለዚህ እኛ ያን ቢዝነስ በራሳችን ለመጀመር ከማሰባችን በፊት ልምድ እንዳለን፣ ከዚህ በፊት ያን ስራ ሰርተን እንደምናውቅ፣ በደንብ ጥናት እንዳረግንበት በደንብ ማሳመን። Proposal መጻፍ ካለብን proposal መጻፍ አለብን። ከዛ በፊት experience ማግኘት ካለብን experience፣ ቅድም መጀመሪያ ላይ እራሳችሁ ላይ እርግጠኛ መሆናችሁን ማወቅ አለባችሁ ያልኩት ለዛ ነው። መጀመሪያ ከገንዘቡም ከ idea ውም በፊት እናንተ experienced መሆን አለባችሁ። እዛ የምትጀምሩት ቢዝነስ ላይ በእርግጠኝነት ያን ስራ እንደምትሰሩትና ስራውን እንደምታውቁት እርግጠኛ ስትሆኑ ነው capital raise ላይ ማድረግ ወይም ፈንድ ለማሰባሰብ ስራ መጀመር ያለባችሁ። ስለዚህ ቤተሰብ አንድ ገንዘብ እንዳይሰጥ ወይ እንዳያምነን የሚያደርገው ነገር ምንድነው? እዛ ነገር ላይ experience እንደሌለን ወይም ልንከስር እንችላለን ብሎ የሚጠራጠር ከሆነ ገንዘብ invest አያደርግም። ምክንያቱም ቤተሰብ ቆጥቦ በረዥም ጊዜ ያሰባሰበውን ገንዘብ በአንድ አንስቶ እኛ ላይ ወይም እኛ ቢዝነስ ላይ invest ሊያደርግ ወይም ደግሞ እንደ ብድርም ሊሰጠን አይችልም። ስለዚህ በምንሰራው ነገር እርግጠኛ መሆንና ማሳመን መቻል አለብን። ሁለተኛው ደግሞ ብድር ነው። ከባንክም ሊሆን ይችላል ወይም ከግለሰብ ሊሆን ይችላል፣ ከማንኛውም ከመስሪያ ቤትም ሊሆን ይችላል፣ ብድርና ቁጠባ ሊሆን ይችላል። ማስያዝ የምንችለው ነገር ካለ ቤት፣ የቤት ካርታ ወይም የመኪና ሊብሬ ሊሆን ይችላል። ሁሉንም ነገር አስይዘን በምንሰራው ነገር እርግጠኛ እስከሆን ድረስ ብድር መፍራት የለብንም። እኔ ብድር በቃ ሰው ስራ የሚሰራ ሰው ብድር መድፈር አለበት ብዬ ነው የሚያስበው። ቢያንስ ቢያንስ ከሚሰራበት ውስጥ 25% እስከ 30% ቢበደር ምንም ችግር የለም። ከምንሰራበት ቢዝነስ ውስጥ ቀጥታ ከባንክ ወለድ ያለው ብድር ማለት ነው። ካልሆነ ብዙ አይነት የብድር አማራጭ አለ። ከቤተሰብም ሊሆን ይችላል። ሌሎች አበዳሪ አካላት አሉ፣ ከባንክ ውጭም ወለዳቸው ትንሽ የሆነ። ስለዚህ እነዛን አበዳሪ አካላት ፈልጎ መበደር። ለመበደር ready ካልሆን እኛ የምንሰራው ነገር ላይ እርግጠኛ አይደለንም፣ ወይም በራሳችን እርግጠኛ አይደለም፣ የምንፈራው ነገር አለ ማለት ነው። ስለዚህ ያ ነገር እስኪጠፋ ድረስ መጀመሪያ በራሳችን እርግጠኛ መሆን አለብን። እንደዛ ካልሆን ግን፣ እርግጠኛ ከሆነን ግን ቀጥታ ብድር ባንክ ሂዶ መበደር ወይም ግለሰብ ጋር ሄዶ መበደር ወይም ድርጅት ጋር ሄዶ፣ መስሪያ ቤት ጋር ሄዶ መበደር። ስለዚህ ሁለተኛው የካፒታላችን raise የምናደርግበት ወይም የ capital resource ኣችን ብድር ነው። ብድር ማለት ደግሞ ድርጅት ሊሆን ይችላል፣ ባንክ ሊሆን ይችላል፣ ብድርና ቁጠባ መስሪያ ቤት ሊሆን ይችላል፣ ማንኛውም ግለሰብም ቤተሰብ ሊሆን ይችላል። Direct ብድር መበደር። ሶስተኛው ደግሞ investor ኦችን መፈለግ ነው። በቃ idea አለን፣ ስራ ልንሰራ ready ነን። ትንሽ ሱቅም ሊሆን ይችላል፣ ትልቅ idea ም ሊሆን ይችላል።
Proposal አዘጋጅተን በስነ ስርዓት ቢዝነሱ ላይ invest ሊያደርጉ የሚችሉ ሰዎች መፈለግ። ብዙ ጊዜ አይታችሁ ከሆነ በቤተሰብ ደረጃ አንድ ሙያ ያለው ሰው invest የሚያደርግ ሰው ይፈልግና ቤተሰብ ውስጥ አንዱ ሙያ ያለው አንደኛው ደግሞ በገንዘብ invest ያደርጋል። 50 50 ይሰራሉ ማለት ነው። ስለዚህ ቤተሰብ ውስጥ ካገኘን ቤተሰብ ውስጥ 50 50፣ 50 ትርፍ በ percent፣ 50 ትርፍ ለራሳችን፣ 50% ትርፍ ደግሞ ለእነሱ አድርገን ቀጥታ ቤተሰብ ወይም ደግሞ ከቤተሰብ ውጭ የሆነም investor መፈለግ እና በጣም ትልቅ ድርጅት ከሆነ ደግሞ 50 50% መስጠት የሚከብደን ከሆነ 10% እና 20% share መሸጥ፣ በቃ ቀጥታ PLC እናደርገዋለን ድርጅታችን። 10% እና 20% የኛ company የኛ idea ይህን ያክል worth ያደርጋል ብለን ካሰብን፣ ለምሳሌ የ100,000 ብር ድርጅት ነው ወይም የ100,000 ብር idea ነው ያለኝ ብለን ካሰብን 10,000 ብር እና 20,000 ብር ወይም እስከ 50% ደግሞ እስከ 50,000 ብር share ኣችንን ሽጠን እነዛን ሰዎች directly እንደ investor፣ እንደ PLC stock market ላይ invest እንደሚያደርግ ሰው መመሪያ አዘጋጅተን invest እንዲያደርጉ ማለት ነው። ስለዚህ ከትርፉም ከኪሳራውም በ percent ኣቸው ልክ ይከስራሉ፣ ማትረፍ ሲኖርባቸው ደግሞ በ percent ኣቸው ልክ ያተርፋሉ ማለት ነው። ሶስተኛው መንገድ እሱ ነው። አራተኛው መንገድ ደግሞ saving ነው ወይም ቁጠባ። ሰዎች ብዙ ጊዜ አሁን በዚህ ዘመን inflation ባለበት ሰዓት፣ የኑሮ ውድነት ባለበት ሰዓት መቆጠብ ልክ አይደለም። እሱ ግልጽ ነው። ዝም ብሎ ለመቆጠብ ከሆነ፣ ገንዘቡ ይቀመጥ፣ ባንክ ይቀመጥ፣ ይሰብሰብ ከሆነ እንደዛ ልክ አይደለም። ግን የሆነ ቢዝነስ ለመስራት ያን ገንዘብ አጠራቅመን የሆነ ደረጃ ላይ ሲደርስ invest ለማድረግ ከሆነ ግን መቆጠብ ችግር የለውም። በወር ወይም በቀን የምናገኘው ትንሽ ገቢ ካለ ወይም ደሞዝተኛ ከሆን ከደሞዛችን ውስጥ የሆነ ትርፍ ገንዘብ ካለ መቆጠብ የምንችለው፣ ያን ገንዘብ ቆጥበን ደግሞ የምናስበውን ቢዝነስ የሚያስጀምረን ከሆነ መቆጠብ አራተኛው መንገድ ነው። Capital raise የምናደርግበት አራተኛው መንገድ ቁጠባ ነው። Directly ቁጠባ ለመቆጠብ ዝም ብሎ ለመቆጠብ purpose ከሆነ፣ ሌላ ቢዝነስ የምንጀምርበት ዓላማ ከሌለው መቆጠብ አያስፈልግም። ምክንያቱም አሁን ባለው inflation አገራችን ላይ አይደለም ዓለም ላይ ባለው inflation ገንዘብ መቆጠብ አያስፈልግም። ገንዘቡን መስራት invest ማድረግ ነው ያለብን እንጂ መቆጠብ አያስፈልግም። ግን ያን የምንፈልገውን ድርጅት ወይም የምንፈልገውን idea፣ የ business idea ወደ ተግባር እስክናውል ድረስ resource ካጣን አንዱ መንገድ መሆን ይችላል። ያን በየወሩ ወይም በየቀኑ የምናገኘውን income ቆጥበን የምንፈልገው ካፒታል ላይ ሲደርስ invest እናደርገዋለን ማለት ነው። አምስተኛውና የመጨረሻው ጅምላ አከፋፋይ ወይም wholesalers የሚባሉ አሉ። ስለዚህ ለምሳሌ የ commodity እቃ ገዝተን መሸጥ፣ የሱቅ ስራ፣ የችርቻሮ ስራ የምናስብ ከሆነ ወይም ደግሞ ከፋብሪካ ቀጥታ እቃዎችን አውጥተን ጅምላ ማከፋፈል የምናስብ ከሆነ ከፋብሪካ ጋርም ሊሆን ይችላል ወይም wholesaler ኦች ጋር፣ ጅምላ አከፋፋዮች ጋር deal ማድረግ ነው። ይህን ለማድረግ የሚያስፈልገን ምንድን ነው? አንደኛ ሱቅ መያዝ ሊሆን ይችላል። ሁለተኛ ደግሞ ንግድ ፍቃድ ማውጣት። ከዛ እኛ ለነሱ honest ሆነን ታማኝ እንደሆንና ሰርተን ገንዘቡ እንደምንመልስ ከነሱ ጋር እንዲያምኑን ማድረግ ከቻል ይህም capital raise አደረግን ማለት ነው። ምክንያቱም እነሱ ጋር እቃውን directly መስራት ወይም መሸጥ የምንፈልገውን እቃ ከእነሱ ቀጥታ አመጣን ማለት ሌላ ገንዘብ አያስፈልገንም ማለት ነው። እዚህ ጋር ሱቅ እንይዛለን የምንሸጥበት ወይም ሌላ ኦንላይንም ልንሸጥ እንችላለን። ማንኛውም እኛ የምንሸጥበትን መንገድ ካመቻቸን በኋላ፣ ንግድ ፍቃድ ካለን፣ officially የሚታወቅ አድራሻ ካለን እና ከነሱ ጋር በወረቀት ውልም መያዝ ከቻል ስራውን መስራት እንችላለን። ስለዚህ ሌላ ካፒታል አያስፈልገንም ማለት ነው። በቃ እቃውን ካገኘን capital raise አደረግን ማለት ነው። ስለዚህ አምስተኛው መንገድ ከ wholesaler ኦች ጋር ወይም ጅምላ አከፋፋዮችና ፋብሪካዎች ጋር ቀጥታ deal ማድረግ ነው። እኛ setup ኡን ካመቻቸን በኋላ ቤት መከራየት ካለብን ቤት መከራየት፣ ፍቃድ ማውጣት ካለብን ፍቃድ አውጥተን ከእነሱ ጋር deal ካረግን በኋላ ቀጥታ ወደ ስራው መግባት እንችላለን። ስለዚህ አምስቱ የ capital resource ኦቻችን እነዚህ ናቸው። አሁን በእኛ ሀገር ባለው ተጨባጭ ሁኔታ ማለት ነው። Subscribe፣ like እና share ማድረግ እንዳትረሱ። በዚህ ቻናል ላይ ትልቅ የ business community እንደምንፈጥር እርግጠኛ ነኝ።